በመጨረሻ መሀሌትና ብሩክ ተለያዩ ማለት ነው። ምክንያቱም በልጅቷ የተነሳ ልጅቷን እንግዲህ እሷ እናቷ የሞተችበትን ህመም አይነት ነው ልጅቷ አለባት። ያንን መድኃኒት እየተጠቀመች ነው ልጅቷና እቺ ደግሞ መሀሌት እንጀራ እናቷ መድኃኒቷን ቀይራባት ሌላ መድኃኒት እየሰጠቻት ነው። እንግዲህ ሰራተኛዋ እየተከታተለች ሁሉንም ነገር እያየች ነበረ። ያንን ነገር ደግሞ እናቃችባት። ወይዘሮ ማህሌት አንዴ ኬክ ታመጣለች፣ አንዴ የተለያዩ ነገር ታመጣና መድኃኒት ዓይንሽን ጨፍኝ surprise ላደርግሽ ነው ምናምን እያለች ልጅቷ ላይ በጣም ብዙ ነገር እያደረገችበት ትገኛለች። ሰራተኛዋ ደግሞ ጠንካራና ጎበዝ ናት። ቅድስቴ እንግዲህ ለልጅቷ ልስጣ ስትል ምግቡን ትደፋዋለች፣ ከእጇ ላይ ትጥለዋለች። ልጅቷ ነይ እንውጣ፣ በጣም ግራ ተጋባ ብሩኬ ማለት ነው። ምንድን ነው የሆንሽው አንቺ ልጅ ሰራተኛዋን አሞሻል እንዴ? አላመመኝም፣ ደህና ነኝ፣ ከእሷ ጋራ ነው መሆን የምፈልገው እያለች እንግዲህ መሀሌት ደግሞ አንቺ ልጅ እንደሰራልሻለሁ፣ ቆይ አሁን እቅዴን ሁሉ ነው ያበላሸሽብኝ፣ ለምንድን ነው እንደዚህ የምታደርግ ስትላት እኔ ያላየውም ይቅርታ ብላ ኬኩን ከእጇ ላይ ድፍት አደረገችውና ራሷን ስታ ወደቀች ማለት ነው። ቅድስት አውቃ ከዛ ወይኔ ጉዴ ምንድን ነው ያደረግኩት ብላ ውሃ መጣ ደፋችባት። ቅድስት ግን አላመማትም አውቃ ነው። ያምሽ ነበር እንዴ ከዚህ በፊት ስትላት አይ ዛሬ ነው የጀመረኝ እንደዚህ አይነት ህመም አለቻት። ከዛ ልጅቱም እንግዲህ ህፃኗ ቅድስትን በጣም ነው የምትወዳት፣ በጣም ነው የምትቀርባት እና ሴትይቱ ደግሞ ክፋቷ ለልጅቷ እየታያት መጣ። እንጀራ እናቷ ክፉ እንደሆነች ልጅቷ ተረዳቻት ማለት ነው። ቅድስትም ደግሞ በቃ ከልጅቷ ጋር መሆን ነው ፈልገው። አንቺ ልጅ ለምንድን ነው ከዚች ልጅ ጋር አንዴ ሱቅ ሊሄድ አንዴ ኩሽና ትያለች ስትላት፣ አባዬ ቅድስት እኮ አይጥ አይታ ነው ኩሽና ውስጥ ለዛ ነው ምናምን እና ታዲያ አይጥ ከአይጥ ልታስጥልሽ ነው እንዴ ሲላት፣ አይ በቃ እሷ አብራኝ እንድትሆን ምክንያቱም እሷ ብቻዋን ከጣለቻት የሆነ ነገር ታረጋታለች፣ ይች እንጀራ እናቷ ማለት ነው። ፈጣሪ ከወደዳችሁ ግን በእንጀራ እናት ፈጣሪ ሆይ እና ብሩኬ እንግዲህ ሁሉንም ነገር አወቀ። ቅድስት አልቻለችም። የመሀሌትን ስራ ከእህቷ ጋር ምን ምን እንደምትሰራ ምን ምን እንደምታወራ ቤትና መኪናውን እንዳትሸጥና ልጅቷ እንዳትታከም፣ ስለዚህ ልጅቷ ከሞተች ቤትና መኪናው ስለማይሸጥ ግዴታ ልጅቷን መግደል እንዳለባቸው ተስማሙ። ከዛም ቅድስት ይሄንን ነገር ሁሉ ትሰማለች እና የሰብለ ጓደኛና የዚች የልጅቷ እንጀራ እናት ሲያወሩ ቅድስት ትሰማለች። ከዛም ይሄንን ነገርማ አከሽፍባቸዋለሁ የፈለገ ነገር ያደርጉኝ ብላ ቅድስት ለብሩኬ ሁሉንም ነገር ነገረችው። አላመናትም። አንተ ማመን አለማመን ያንተ ፋንታ ነው፣ ግን ዛሬ ራሱ ልጅቷ እንደዚህ የሆነችው እሷ መርዛት ነው አለችው። ከዛ አላምናለ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለው አልሐምዱሊላህ። እንግዲህ ብሩክ በመጨረሻም ቅድስትን ፈታት ማለት ነው። ማነች ሰብለን ፈታት። እንግዲህ ሰብለ እግሩ ላይ ወድቃ ብትንከባለልም ብትፈርጥም ብትዘልም ይቅርታ አድርግልኝ፣ እኔ እንደዚህ ይሆናል ብዬ አልነበረም፣ በቃ ይቅርታ አድርግልኝ ስትለውም በጭራሽ አላት ማለት ነው። እናም ከዚህ በኋላ መኪናና ቤቱን ሸጠክ እኩል ታካፍለኛለህ ንብረትን። ከየት ያመጣሽውን ንብረት ነው የማካፍልሽ? ንብረት እኮ የተሰራ ቤት ውስጥ ነው የገባሽው። መኪናም በፊቱኑ ነበረ። አንቺ ከመጣሽ ያፈራነው ንብረት ስለሌለ ምንም አይነት ነገር አታገኝም ከዚህ ቤት ይላታል። እሷም ደግሞ ወደ ሳይሆን በግድ ፍርድ ቤት ስትቆም ሁሉንም ነገር ታወጣለህ አለችው። ከዛ ልጅ እሺ እንደዛ ከሆነማ ጥሩ የምታመጪውን አያለው ብሎ ወረቀት አመጣና አሳያት። አንብቢው ይሄ ምን እንደሚል አላት። ስታነባው ሙሉ በሙሉ ቤትና መኪናው በልጅቷ ስም ነው ያለው። ስለዚህ ሰብለ ተብዬዋ ባዶ እጇን ቀረች፣ አጨበጨበች። እንደዚህማ መሆን የለበትም የሆነ ነገር ፍጠሪ ሰብለ፣ የሆነ ነገርማ ማድረግ አለብሽ እያለች እንግዲህ ከዛም አሰበችና እግሩ ላይ ወድቄ እንደምንም ብዬ እጄ ያስገባዋለሁ አለች። እሱ ደግሞ በጭራሽ ካሁን በኋላ እዚህ ቤት ውስጥ ዓይንሽን ማየት አልፈልግም አላት። ቅድስትም በጣም ደስ አላት እሷ ከዛ ቤት ስለወጣች። ግን ተመልሳ መጣችና ብረት ድስቱን ከፈተችና መድኃኒት ጨመረችበት ወጥ ውስጥ። ከዛ ቅድስቴ ለልጅቷ ምሳ ልታቀርብ መታ ጨውን ለመቅመስ ስታሸተው የመድኃኒት ሽታ አሸተተች ማለት ነው። ከዛ ስታየው ብረት ድስቱ ጎን የጨመረችበትን ወረቀት አየችው። ያንን ምግብ ግን ለልጅቱ አልሰጠቻትም ማለት ነው ቅድስት። ከዛም ሕፃኗ ቅድስትን ቅድስቴ ለምን እናቴ አትሆኝም? እናቴ እንድትሆኝ ይፈልጋለሁ አለቻት። ስትላት አዎ እናቴ ይሁኝልኝ፣ በቃ አንቺ ጥሩ ሰው ነሽ እና እንዴ እትዬ ስትላት እሷን አልፈልጋትም፣ እሷን ታያት፣ እሷ ክፉ ሰው ናት፣ አሁን አሁን እየተረዳዋት ነው አለች። አይ እንደዛ እንኳን አይሆንም ስትላት ይሆናል፣ ለምን አይሆንም? ይሄን እንደዛ ብለሽ ለአባትሽ ንገሪው ለእኔ ሳይሆን አለቻት ማለት ነው ቅድስት። እሺ ልንገረው ስትላት አንቺስ ቀለድሽ ነው፣ ኧረ ምንም እንዳትዩ አለቻት። ከዛም እንግዲህ ወይዘሮ ሰብለ መታግሩ ላይ ብትንከባለልም ብትወድቅ ምንም እምቢ አላት ብሩኬ ማለት ነው። ከዛ የብሩኬ ጓደኛ ጋር ደውላ ያሰብኩት ሁሉ እኮ በቃ ብላሽ ቀረ። እንዴት ሳሚ ቀላል ሰው እንዳይመስልክ፣ ማነው ብሩኬ ቆዳው ነው እንጂ ሞኝ የሚመስለው ውስጡ ሌላ ሰው ነው። እኔ እኮ ማን መክሮት እንደዚህ እንዳደረገ ራሱ አላውቅም። እንዴ እኔ ሳቀው እኮ ጓደኛዬ እንደዚህ አይነት ሰው አልነበረም፣ ልፍስፍስ ነው። የሆነ የመከረው ሰውማ አለ አለ አላውቅም። እኔም እንደዛ ይመስለኛል። ያቺ የተረገመች ሰራተኛ ትመስለኛለች። እሷ ናት ሁሉን ነገር ያበለሻሸችብኝ አለችው። እሷንማ አለቃትም የሆነ ነገር አደርጋታለሁ አለች። አይ በቃ ምንም አማራጭ የለሽም ቤቱን ጥለሽ ከመውጣት። እንደዚህማ ባዶ እጄን አልወጣም፣ እሰራላታለሁ። ልጄ ልጄ ያለውን እንደፎከረ እሷን ነው የምገላት አለች። ከዛም እንግዲህ ብሩኬ ወረቀቱን አንብቢ ብሎ ሲሰጣት ወረቀቱን አየችውና ራሷን ስታ ወደቀች። ከዛም ውሃ መጣና ውሃ ደፋባት፣ ተነሳች። አንብቢ አላት። ምንድን ነው የሚለው? አየሽ ቤት፣ ንብረት፣ መኪና ምናምን የምትይው በልጄ ስም ነው ያለው። ይሄ ቤት ደግሞ የልጄ እንጂ የኔ አይደለም። ስለዚህ ምንም አይነት ነገር የለሽም ከዚህ ቤት አላት። የኔ የመጀመሪያ ሚስት ናት ይሄን ንብረት ያፈራችው። ስለዚህ የእሷ እንጂ ያንቺ አይደለም። አንቺ ደግሞ በአናት መጠሽ የኔ ነው አትበይ አላት። ግራ ተጋባች ማለት ነው። አንዳንድ ጊዜ አሳ ጎርጓሪ ዘንዶ ያወጣል፣ የሰው ፈላጊ የራሱን ያጣል የሚባለው ነገር በእውነት